እሺ አልገባኝም። ሜሪ እያሸለሽው አልገባኝም። እዚህ ችግር ውስጥ ተዘፍቀሽ ቅሪ ነው የምትይኝ? እሱ ከሌላ ሴት ጋር እንደፈለገ እየሆነ ነው። በቃ እኔ
ውጭ ስለሄድሽ እኮ እሱ ውጭ ሀገር ስለሄድሽ እሱ ከሴት ጋር ያቆማል።
አያውቁም። የራሱ ጉዳይ። እኔ እኮ ስለ እሱ አሁን አይመለከተኝም። እሱ የፈለገውን ነገር ያድርግ፣ አይመለከተኝም። ግን just የራሴን ውሳኔ ወስኛለሁ። ትምህርቴን ውጭም ይሁን የትም መቀጠል እፈልጋለሁ። ስራ እሰራለሁ። አለቀ በቃ።
Shut up፣ አታውሪ። ደግሞ መልስ መልሽልኛለሽ እንዴ? በትዕግስት ስላወራሁሽ ነው እንዴ? ትምህርት ዝም በይ በቃ። ትምህርት መማር ከፈለግሽ ትምህርት አለ። አንዴ ዝም በለኝ። ቆይ አንድ ጊዜ። ትምህርት ከፈለግሽ እዚህ ትምህርት አለ።
እኔ እዚህ አልፈልግም። I know, I know፣ እዚህ እየተማርኩኝ ነው፣ ግን አልፈልግም። በቃ እዚህ ሲጀመር እኔ በቃ ይሄን ነገር ማየት አልፈልግም።
የአንቺ ምርጫ መሄድ ነው አይደለ? መሸሽ ነው አይደለ?
መብቷ ነው።
በቃ ሽሺ። የፈለግሽበት ግቢ፣ የፈለግሽውን ነገር አድርጊ። ገባሽ አይደል? እሱ አንቺ
የምር የሩታዬ ሳቅ የሩታዬ ሰላም ናፈቀኝ። እሱ ከድሮ ፍቅረኛው ይጃጃላል፣ እሷ ደግሞ ሁሌ ታለቅስብናለች። ለምን ሩታዬ በቃ ራስሽን ጠብቂ እንዴ! እሱ እኮ አንዴ ሄዷል። አንቺን አጣሽ እንጂ አንቺ ያላጣሽውም አብርሽን ማለት ነው። አንቺን ሰው ያደረግሽው እንጂ አንቺን አይደለም እሱ ሰው ያደረገሽ፣ የምናየው ነገር ስላለ ማለት ነው። ስለዚህ ይሄ ሁላ በአንቺ ነው እንደዚህ ለውጥ ያገኘው ማለት ነው። እሱ ደግሞ እምቢ ብሎሽ ነው የሄደው አይደል እንዴ? በቃ ይሄድ። አንቺ ደግሞ ሁሌ አታልቅሺ እንዴ! ራስሽን ጠብቂ። አንቺም እንደሱ ፈታ በይ እንዴ! በቃ ዘና በይ፣ ራስሽን ጠብቂ። ለምንድን ነው ሁሌ የምታለቅሽው እንዴ? ሄደ እኮ ወንድ ልጅ ነው አይደል? ወንድ ልጅ በወንድ ልጅ ይተካል። በእርግጥ ሊከብድ ይችላል እንዴ። አንዴ ትታመሚያለሽ፣ አንዴ እያለቀሽ ትመጫለሽ። ለምን ራስሽን አትጠብቂም? በቃ ከሄደ ይህ ጥርግ በል እንዴ። እኔ ደግሞ መቼም እንደማትለያዩ እርግጠኛ ነኝ። ነገር ግን ደግሞ አንቺ ሁሌ እንደዚህ አትሁኝ። በቃ ራስሽን ጠብቂ እንዴ። ለሱ ብለሽ ስደት፣ ለወንድ ብለሽ ስደት ለምን? ሀገር ውስጥ እኮ የፈለግሽው አይነት ትምህርት አለ። ዋናው ብር ነው እንጂ እንዴ። እንደውም የተሻለ ሆኖ መገኘት ነው እንጂ ለሱ ብለሽ ስደት እንዴ። ስደት እኮ እኛ እንደምናስበው አይደለም። በእርግጥ ሀገር እያለን ስደት ቀልድ ይመስለናል፣ ግን ስደት ከባድ ነው። የምር ካናዳ ይሁን ዱባይ ይሁን ሳውዲ ይሁን ስደት ስደት ነው እንዴ። አረ በሀገራችን ይፈረጀን ብላችሁ ዱዓ አድርጉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ የሩታ ሳቅ የሩታ ሰላም አናፈቃችሁ? የምር እኔ በጣም ናፍቆኛል። እንዴ ያ በቃ አሁን እየሳቅሽ እንደ ድሮ ፈታ ብለሽልን ነይ። አብርሽ ጥርግ ካለ ጥርግ በል እንዴ። አንቺ እኮ ለአብርሽ ብለሽ ስደት የምታስቢ ሰው አይደለሽም። ምክንያቱም አንቺ ነሽ ሰው ያረግሽው አብርሽን እንዴ። ከአንቺ ከሆነ በኋላ ነው ወዙ ራሱ ወዝ በወዝ የሆነው ማለት ነው። አብርሽ ይሄ የማይዋሽ ነገር ነው። አንቺን አጣሽ እንጂ አንቺ ያላጣሽውም አብርሽን ባጭሩ ማለት ነው። ወደ ድሮ ፍቅረኛው በቃ ይሄ ተመለሰ አይደል እንዴ? አንቺ ለምንድን ነው ራስሽን እንደዚህ የምታሰቃይው? ከተመለሰ ማለት ነው። Maybe ከተመለሰ ግን አይመለስም። ተመልሶም እሱም ያለ አንቺ ስለማይኖር ስለምናውቀው፣ አንቺ ደግሞ እንደዚህ መሆን የለብሽም። ለሱ ብለሽ ስደት እወጣለሁ። እናትሽስ እህቶችሽ አሉ አይደል እንዴ? በቃ ትንሽ ቀን ወደ ቡታጀራ ተመለሽ፣ ራስሽን አረጋጊ። ከባድ ሊሆን ይችላል። አሁን መፍረድ ቀላል ነው ለኔ፣ ግን ሆኖ መገኘት ሊሆን ከባድ ሊሆን ይችላል። ሆኖም ግን እንደዚህ መሆን የለብሽም እንዴ፣ ሁሌ ማልቀስ የለብሽም። በቃ እምቢ ብሎሽ ሄድ አይደል? ይሄ ጥርግ በል በቃ አንቺ ራስሽን ጠብቂ። አንቺም እንደሱ ዘና በይ እንዴ። ብዙ አፍቃሪ ያሉሽ እኮ እናውቃለን እንዴ። አንቺ ከአብርሽ የተሻለ ነው የምታገኘው እንጂ ያነሰ አይደለም። በእርግጠኝነት ነው የምነግርሽ እንዴ። እሱ ማን ስለሆነ ነው ዘና ብሎ ራሱን እንትን እያለ እየሳቀ እንዴ? አንድ ቀን እንኳን አዝኖ ሲሰራ ቪዲዮ ላይ የነም እኮ። አንቺ ግን ሁሌም አንዴ በረኪና መጠጣት አንዴ ለምን እንዴ? ደግሞ ለወንድ ልጅ ብለሽ ስደት ነው። ስደት እኮ እንደምታስቢው አይደለም። እውነት ነው። እኛም ሀገር እያለን ስደት ቀላል ነበር የሚመስለኝ። እኔ በተለይ የሌሎቹን ባላቅም ወይ የምር እህቶቼ እዚህ ሆኖ ብር ሲልኩ ምናምን በቃ የሆነ አለ አይደል በነፃነት የሚኖሩ እንደፈለጉ እንደዛ ነበር የሚመስለኝ ማለት ነው። ግን ሁሉንም ነገር ስናየው ካናዳ ሆነ አሜሪካን ሆነ ምን ሆነ ሳውዲ፣ ዱባይ ሆነ ስደት ስደት ነው። የምሬን ነው የምላችሁ። የየትም ሀገር ኑሮ ስደት ስደት ነው። ምክንያቱም እኔ ስላየሁት ነው። ጓደኛዬ አሜሪካን አለች፣ እኔ ሳውዲ ያለው ጓደኛዬ ዱባይ አለች፣ ቤተሰቦቼ ደቡብ አፍሪካ አሉ። የተለያየ ዓለም ላይ እንገኛለን እና እኔም አገኛቸዋለሁ። ግን ሁላቸውም የኔ ስሜት ነው ውስጣቸው ላይ ያለው።
ያ ምንድነው ናፍቆት ስደት ስደት መሆኑን ነው ከሁላቸው የምረዳው። አሜሪካን ካለችው ጓደኛዬም፣ ደቡብ አፍሪካ ካሉ ቤተሰቦቼም፣ ሳውዲ ካለውም፣ እኔ ራሴ ከዱባይ የትም ሁኑ የትም ሁን በቃ ስደት ስደት ነው። የምሬን ነው የምላችሁ። በቃ ቤተሰብ ይናፍቃችኋል። እኔ አንዳንድ ቀን የምር እኔ ምክንያቴን አላቀውም ለምን እንደማለቅስ ለምን እንደመከፋ የምሬን ነው የምላችሁ። እኔ ራሱ ብትጠይቁኝ ዙዙ ለምንድን ነው የከፋሽ ብትሉኝ ምክንያቴን አላውቀውም። አልሐምዱሊላህ ሁሉ ነገር የተሟላልኝ ሰው ነኝ። ምንም ያጣው ነገር የለም። ጠላብ አይደለሁም። በነጻነት ነው የምሰራው። ደህና ደሞዝ ይከፈለኛል። ቤተሰብ ይረዳለው። እዚህ ወንድሜ አለ። ምንም ነገር አላጣውም፣ አላመመኝም። ግን በቃ ዝም ብሎ ይደብረኛል፣ ዝም ብሎ ይከፋኛል፣ ዝም ብሎ አለቅሳለሁ። ለራሴ መልስ አጣለሁ። ለምንድን ነው የተከፋው? ለምንድን ነው የጨነቀኝ እላለሁ። ስደት ይሄን የሚያክለው እንደውም እንደፈለግኩኝ እናቴን ሳገኛት ደውዬ እህቶቼን ሳገኛቸው በቃ እንደፈለግኩ ነው የምኖረው እዚህ ሳውዲ ሁኜ ማለት ነው። ነገር ግን በቃ ስደት መሆኑን አስቤ ይሁን ምኑን አላውቅም፣ ብቻ ዝም ብዬ የማለቅስበት ቀን አለ። ዝም ብሎ ይከፋኛል። ዝም ብሎ depression ውስጥ እገባለሁ። ግን ለምንድን ነው ብላችሁ ብትጠይቁኝ ምንም ምክንያት የለኝም። በቃ ምንም ምንም። ዛሬ እንደው የሆነ ልጅ ነበርና ነገርኩት የሆንኩትን ሁላ ማለት ነው። የምሬን ነው ምላችሁ። እና በቃ አንዳንድ ቀን ምክር ምናምን ይሰጠኛል። ነገርኩት በቃ አብዱረህማን እንዲ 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 ሆኛለሁ እንደዚህ እንደዚህ ነገር የሴትዮዋ ድምጽ እየገባ ነው ቅርታ እንደዚህ እንደዚህ ስለው የምር በቃ እሱ መላ ሲጠፋ በቃ ቁርአን እንደዚህ እንደዚህ ቀርተሽ በኋላ እንደዚህ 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 አድርጊ በቃ ስደቱ ይሆናል ምናምን አለኝ። በቃ ስደት ይሄን አክል ነው። በቃ ያኒ የማይሆን ነገር የማይሆን ስሜት ይሰጣቸዋል ለራሳችሁ ራሳችሁ ሌላ ሰው እንድትሆኑ ያደርጋቸዋል። ምንም ቢሞላላችሁ ማለት ነው። እና በቃ ስደት አንቺ ካናዳ ሄሽ ለንደን ሄሽ ከቤተሰብ እንደመኖር ነገር ምንም ምንም በተለይ ከእናት ርቆ መኖር ስቃይ ነው። ምንም ደስታ የለም። በቃ የፈለግ ተደላድለሽ ብትኖሪ ምን ብቲ ስደት ስደት ነው። ደግሞ አብርሽን ስላጣሽ ስደት መውጣትሽ ደግሞ more ደግሞ ያሳምምሻል። እንዴት በኋላ አሁን ላይመስልሽ ይችላል። በኋላ ግን ለምን ለሱ ብዬ መጣ ሀገሬ ላይ መስራት ሀገርሽ ላይ መስራት ትችያለሽ። YouTuber ተወዳጅ ነሽ። እንደፈለግሽ መስራት ምቺ ሰው ነሽ። እንዴ YouTube ደህና የሚከፍልሽ ሰው ነሽ። እንዴ ሀገርሽ ደግሞ አሁን እንደ ድሮ አይደለም። እንዴ ከውጭ ሀገር የተሻለ ትምህርት ነው ሀገራችን ላይ ያለው። የምር ትምህርት በቃ የፈለጋችሁት ውጭ ላይ ውጭ ሀገር ላይ የምታገኙት ትምህርት ሀገር ላይ አለ። ምንም ምንም የሚለይ ነገር የለም። ሀገራችን አሁን እያደገች ስለሆነ አልሐምዱሊላህ እንደ ድሮ አይደለም። እና ልላችሁ የምፈልገው ነገር ይህን ነው። እኔ የሩታዬ ደስታ ናፍቆኛል ምናምን እና ብቻ አላህ ከይሩን ይምረጥላት እላለሁ። አሰላሙ አለይኩም ወረህመቱላሂ።